ዛሬ አታመልጪኝም። እሺ ምን ላድርግ? ቆይ ምን ላድርግ?
እሺ መጀመሪያ አንተ ቀዝቀዝ በል፣ ትንሽ ተረጋጋጋ። እሺ።
ማህሌት ቤት ከሆነች ዛሬ ያለቀላት ወይ ስልኬን አልሰጡኝ። ስልካችን አሁንም እዛው ነው። ብሩክ
ባል ብሩኬ በኋላ ይቆጨሃል።
ዝጊ። ለአንቺ ጥፋት እኮ ተመጣጣኝ ቅጣት እንኳን እኮ አጥቻለሁ። ሰማሽኝ አይደል? ንገሪኝ።
እባክህ እባክህ ብሩኬ እባክህ እባክህ ተው እባክህ እንዳትገለኝ ብሩኬ እባክህ ይቅርታ አድርግልኝ እባክህ።
እውነት ይቅርታ ይቅርታ እኮ የሚደረገው ይቅር ባይ ልብና የምሕረት ልብ ላላቸው ነው። እሺ ለእንዳንቺ አይነት ከይሲ ግን ሞት ነው የሚገባው። እሺ የተረገምሽ ዛሬ እገልሻለሁ።
እባክህ እባክህ ብሩኬ እንዳትገለኝ።
ሰማሽኝ አይደል?
በስተመጨረሻም እንግዲህ ማህሌትን አሁን ላይ ተኩሶ እንትን ብሏታል፣ ጎድቷታል ማለት ነው። እንዴት እንደዚህ ታደርጋለች በማለት እንግዲህ ያው ሞገስን እንደምንም አድርጎ ከስር ካስወጣ በኋላ ቀጥታ ቤቱና መኪናውን ራሱን ለመግዛት ነበረ ለመፈራረም ሄዶ ነበረ። ግን ደግሞ በሕግ እንደተያዘ መሸጥም ወይንም ደግሞ መለወጥም እንዳይችል አድርጋ እንዳሳዘችው ነው በሕግ ያየው ማለት ነው። እና ይሄን ነገር እንዴት እሷ ልታደርግ ትችላለች? ለምንስ አደረገችው? ልጄ እንዳትታከምስ ለምን ፈረደችባት? እገላታለሁኝ በማለት እንግዲህ እሳት ለብሶ እሳት ጎርሶ ወደ ቤት በመሮጥ ሄዷል ማለት ነው። ወዲያውኑ እንግዲህ በሩ ሲከፈት እሷን ነበር የፈለገው። የት ነች ያለችው? እገላታለሁ ልጄ እንዳትታከም እንዴት ይህን ሁሉ ነገር ታደርጋለች? አንቺ ግን ከጥፋትሽ መቼ ነው የምትመለሽው? በማለት እንግዲህ በጣም እንትን ብሏት ነበር። እሱም በጣም ተናዶ ነበረ። ብሩኬ ይህን ነገር እርምጃ እንደዚህ አይነት እርምጃዎችን መውሰድ የለበትም ነበር። ደግሞ ሕግ ባለበት አገር እንደዚህ ማለት ነው ያው አውቶ ምናምን መሳሪያ አውቶ ፊት ለፊት መሄድ ምናምን እንደዚህ ይቻላል እንዴ? ነገሮችን በሙሉ ማለት ነው ለራሳቸው በጥንቃቄ ቢያደርጉ። እንደገና ደግሞ ማህሌት ልጋ እንደዚህ አይነት ጥቃት ሲያደርስ እሱ ደግሞ ልጁን ሳያሳክም እስር ቤት መግባቱ ነው ማለት ነው። በዚህ ጉዳይ ቀጥታ እስር ቤት ራሱ ይገባል እና ነገሮቹን ታግሶ ልጁን እስከሚያሳክም ቢያንስ ማለት ነው መጠበቅ ነበረበት። ደግሞም ይሄን ያክል እርምጃም ከእሷ ጋር መሄድም አልነበረበትም። ሰላም ጤና ይስጥልኝ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛሌ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ያው እንግዲህ ምሳሌ ተከታታይ ድራማ በክፍል 29 ላይ ከች ብለዋል። በባለፈው part ላይ እንግዲህ ያው ብሩኬ ሞገስ ብሩኬን ጋር ሰው ተጣላ ሰዓት እንግዲህ አግሶት እሱም እስር ቤት ገብቶ ነበር። ባለፈው part ላይ ሞገስ እስር ቤት አልወጣም። እንዲሁም ደግሞ ብሩኬ ከእስር ቤት ወጥቶ ነበረ። ግን ደግሞ የሞገስ የድሮ ፍቅረኛውን እንዲሁም ባሏን በማናገር ለዋስ እንዲሁም ብር በመክፈል ማለት ነው 200,000 ብር ክፈልና ሞገስ ይወጣል በማለት እንግዲህ 200,000 ብር ከፍሎ ጓደኛውን ሞገስን ከእስር ቤት እንዲወጣ አድርጓል ማለት ነው። አንድም ቤቱንና መኪናውን እንዲገዛው እንዲሁም ደግሞ ምሳሌ ለማሳከም በጣም ጊዜያቶች እየሄዱበት ስለነበር፣ ስለዚህ ይህን ነገር ለማድረግ ደግሞ ሞገስ ከእስር ቤት መውጣት አለበት ነበረ። እንዲወጣም ብዙ ውጣ ውረዶችን ካደረገ በኋላ ብሩኬ አሁን ላይ ከእስር ቤት እንግዲህ ሞገስ ወጥቷል ማለት ነው። ስለዚህ ሞገስ ደግሞ አሁን ላይ ማድረግ ያለብን ነገር ማድረግ አለብን። ከእስር ቤት ስላስወጣኸኝ እጅግ በጣም አመሰግናለሁ። በጣም ነበር የሚከብደው የእስር ቤት ኑሮ ምንም አይመችም በማለት እንግዲህ ሞገስም ሲያማርር ነበረ። አዎ እውነት ነው፣ በጣም ነው የተቀየርከው ራሱ አንተም ጺምህ ምናምን አድጓል እና ትክክል ነህ፣ እስር ቤት ለማንም አይበጅም በማለት እንግዲህ ብሩኬ አሁን ማድረግ ያለብን ነገር ማድረግ አለብን። አዎ መቆየት የለብንም። ስለዚህ ልጅህ ምሳሌ መታከም አለባት እና ቀጥታ ሂደን እንድንፈራረም እፈልጋለሁ በማለት እንግዲህ ሞገስ ለብሩኬ ያቀርብለታል። አዎ እንሄዳለን፣ ግን ደግሞ በመጀመሪያ ምግብ ነገር እንብላ ብሎ ነበረ።
ሞገስ ግን አይ አይሆንም፣ መቆየት የለብንም፣ ይህን ነገር ዛሬ መፈጸም አለብን፣ ጊዜያቶች ከጊዜያቶች መሄድ የለባቸውም፣ ምሳሌ መታከም አለባት፣ በሆነ ጊዜ የሆነ ነገር ከሆነች እኔ ጸጸቱን አልችለውም፣ ስለዚህ በፍጥነት ሁሉን ነገር ማከናወን አለብን በማለት እንግዲህ ሞገስ ብሩኬን በመያዝ ለመፈራረም ሂደው ነበር። ግን ደግሞ በሄዱበት እንዳሰቡት አላገኙትም። ምክንያቱም መኪናውንና እንዲሁም ቤቱን እንዳይሸጥ አርጋ አሳግተው በሕግ ስለሆነ ማለት ነው። እና እንዴት እንደዚህ ልታደርግ ቻለች? ለምንስ እንደዚህ አደረገች? እገላታለሁኝ። ምሳሌ ልጄን ለእሷ ነው የምኖረው። ሲቀጥል ይህ ንብረት የእሷ የልጇ ነው። ስለዚህ እሷ ለምንድን ነው ይሄን ነገር ያደረገችው? ለምንስ እንደዚህ ትጫወታለች? እስከዛሬ ለካ የተባለው እውነት ነው። ምሳሌ እንድትታከም የማትፈልገው እሷ ነች። ይህን ሁሉ ችግር የምትፈጥረው እሷ ነች። ለምንድን ነው ከስህተቷ የማትማረው? ቀጥታ አሁን ሄጄ እገላታለሁ። ሞገስ ምንም እንድትለኝ አልፈልግም፣ እንድትከተለኝም አልፈልግም። ካለዚያ ግን ታሳስተኛለህ በማለት እንግዲህ ሽጉጡን በማውጣት ሞገሴንም እንግዲህ ደቅኖ እያስፈራራው ነበር። ቀጥታ ወደ ማህሌት ነበረ እየሮጠ እየሄደው ማለት ነው። እገላታለሁ፣ እንደዚህ አድርጋኝማ ዝም ብዬ አላያትም እያለ ነበር። እንዲሁም ማህሌትም እንግዲህ ቅድስትን አንቺ ምንም ነገር ስትዩ ምን አጠጥተሽ ሆኖ ለብሩኬ ምንም ብትዩ እኮ ያምንሻል። እኔ ግን እንደዚህ አድርገሽ ራሱ ሽጉጥ ደቅነሽ ቆሻሻሽን ስታሳጥቢን የዋልሽው ቀን ራሱ አሁንም ይህን ነገር ሙሉ አልተናገርኩም፣ ብነግረውም ራሱ ብሩኬ አያምነኝም፣ የሚያምነው አንቺን ነው፣ ግን ምን ብታጠጪው ነው እያለች እንግዲህ ቅድስትን ስትጠይቃት ነበር። እኔ እውነት ስለምናገር ነው እንጂ ሌላ ምንም አድርጌለት አይደለም፣ ግን ደግሞ እውነት ስለምነግረው ነው የሚያምነኝ ያለች። አሁን ወገቤን አሞኛል፣ አጥሚት ነገር እንድሰሪልኝ እፈልጋለሁ በማለት እንግዲህ ቅድስትንም እያዘዘቻት ነበረ። ለኤፍራታ ደውላም እጅግ በጣም እንዳመማትና ነገሮቹ በሙሉ ሞገስም ከእስር ቤት እንዲወጣ ያው ብሩኬ እያደረገ ነው ዛሬ እንግዲህ ሲያግዘው ነበረ። በእርግጠኝነት ነገ የሚፈታ ይመስለኛል እያለች እንግዲህ ለኤፍራታ ስታወራ ነበር። ኤፍራታም ወደዚህ ቤት ብትመጭ አሪፍ ነበር። ለማንኛውም አዳርሽን የሚፈጠረው ነገር አይታወቅም ሞገስ ከወጣ፣ ምክንያቱም ቤቱ ጋር ለመፈራረም ስለሚሄዱ እውነቱን ሊያቅ ይችላል። ብሩኬ እውነቱን አወቀ ማለት ደግሞ አንቺን የሆነ ነገር ያደርግሻል ማለት ነው በማለት እንግዲህ ኤፍራታም ለማህሌት ስትመክራት ነበረ። ግን ደግሞ እነሱ እንዳሉት ወዲያውኑ ተፈቶ ብሩኬ ሞገስ ከተፈቶ ከእስር ቤት እንዲሁም ደግሞ ለመፈራረም ሂዶ እንደማይችሉ አውቆ ማለት ነው። እውነቱን አውቆ ብሩኬ ወደ ቤት መጥቷል። ወደ ቤት መጥቶ የከፈተችለት ቅድስት ነበረ። አሁን ላይ እውነቱን አወቀ ገደለኝ እያለች እንግዲህ ማህሌትም እየተርበተበተች ነበረ በመጨረሻው ማለት ነው። እና አንቺ ተደበቂ በማለት ቅድስትን በሩን ከፍታ ነበር። ቅድስት እኮ ማህሌት ተጫወተችብኝ፣ ቤቱና መኪናው እንዳይሸጥ አሳግተዋለች፣ ምሳሌ እንዳትታከም ትፈልጋለች፣ ልጅ እንድትሞት ትፈልጋለች፣ እሱ የታለች እገላታለሁ በማለት እንግዲህ ለምንድን ነው እንደዚህ ያደረግሽው በማለት ጠይቋት ነበረ። አንቺ ግን ከስህተትሽ መቼ ነው የምትማሪው? መቼም አትማሪም፣ ይቅርታ አድርግልኝ እያለች ነበረ። አንቺ መቼም እንዳንቺ አይነቱ መቼም ማንም ሰው ይቅርታ ሊያደርግ አይችልም እያለ እሱም ሲያስፈራራት ነበረ። ግን ደግሞ ገፍተረችው ገፍትራ አወጣለሁ ስትል እንግዲህ እሱም ተኩሶባታል ማለት ነው። ወገቧን ያገኛት ይመስለኛል። እና ብሩኬ ይህን ነገር ማድረግ አልነበረበትም አሁን ላይ ማለት ነው። በትዕግስት እስካሁን ያሳለፈው ነገሮች አሉ። አሁን ላይም በትዕግስት ማለት ነው እሷን አናግሮ ይሄን ነገር እንድታነሳና ያሳገተችውን እንድታነሳ ማድረግ ይችል ነበረ። እሷን ሌላ ጉዳት ላይ አድርሶ አሁን በተለይ በጣም ነው የሚንዛዛበት ማለት ነው። ምክንያቱም ገና እሱ ራሱ አሁን ላይ እስር ቤት ይገባል ማለት ነው። እንደዚህ ባደረገው ነገር እስር ቤት ይገባል። እስር ቤት ገባ ማለት ደግሞ የልጁ የምትታከምበት ምሳሌ የምትታከምበት ጊዜ እጅግ በጣም ይራዘማል ማለት ነው። ስለዚህ በዚህ አይነት እርምጃ መሄድ አልነበረበትም። መታገስ ነበረበት። ንዴቱን መቆጣጠር ነበረበት ለልጁ ሲል ማለት ነው። ልጁ ከታከመችና ደህና ከሆነች በኋላ ሁሉን ነገር ማድረግ ይችል ነበር። ግን ደግሞ አንዳንዴ ያው ስትናደዱ ምን ስትሉ ወይንም ደግሞ ያልጠበቃችሁ ሰው እንደዚህ ሲያደርጋችሁ እጅግ በጣም የምናደርገውንና እንትን የምንለውን አናስብም ማለት ነው። እና እሱም በንዴትና ተሎንትን በማለት ይህን ነገር ወስኗል። እንግዲህ ምን ይፈጠራል የሚለውን ነገር አሁንም ያው ከቀን ቀን ማለት ነው የምሳሌ መታከም ጊዜው እየጨመረ እየሄደ ነው። ስለዚህ እንደዚህ ሲሆን እንግዲህ ምሳሌም እንዳታመልጠው ቢጠነቀቅ ብሩኬ ቢታገስ እጅግ በጣም መልካም ነበር ለማለት እወዳለሁ። ውድ ቻናሌ ተከታታዮች ቤተሰቦች የዛሬ ቪዲዮ ይህንን ይመስላል። በያላችሁበት ሰላማችሁ ይብዛልኝ። ያው ክፍል 30ን በጉጉት ሁላችን እንጠብቃለን። መልካም ጊዜ ተመኘውላችሁ።